የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ሙዓዝ ኢብኑ ጀበል እውነተኛው የህይወት መመሪያ ቁርአን የዓረቢያን ምድር ማሸብረቅ በጀመረበት ጊዜ የየስሪብ ታዳጊ ወጣት ነበር። ውብ፣ ማራኪና ሸጋ ጠባይ የተላበሰ ወጣቱ ሙዓዝ ረዲየላሁ አንሁ ኢስላምን የተቀበለው ከሂጅራ በፊት በየስሪብ ወይም መዲና ከተማ የቁርአንን ጥሪ እንዲያስተምር ከመካ በተላከው በሙስዓብ ኢብኑ ዑመይር አማካኝነት ነበር። ሙዓዝ ከሂጅራ አንድ ዓመት ቀደም ብሎ ወደ መካ ተጉዘው ከነቢዩ መኖሪያ ቤት፣ በሌላ ጊዜ ደግሞ ከመካ ውጭ በሚና ሸለቆ ወይም ዐቀባ በተባለ ቦታ ነቢዩ ዓለይሂ ሰላቱ ወሰላም ጋር ቃል ኪዳን ከገቡት 72 የስሪባውያን አንዱ ነው። በቃል ኪዳኑም የየስሪብ ሙስሊሞች ጥቂት ሴቶችን ጨምሮ ነቢያችንን ለመደገፍና ማንኛውንም አይነት መስዋዕትነት ለመክፈል ዝግጁነታቸውን አረጋግጧል። ከላይ እንደተገለጸው ሙዓዝ ያኔ በሙሉ ስሜት የነቢዩን እጅ ጨብጠው ወዳጅነታቸውን ከገለጹት አንዱ ነው። ሙዓዝ ከመካ ወደ መዲና እንደተመለሰ ከጓደኞቹ ጋር በመሆን የአጋሪዎች ጣዖታትን ከቤታቸው ለማስወገድና ለመደምሰስ አንድ ቡድን አቋቋሙ። በዘመቻው በከተማው ዕውቅ የነበረው ዐምር ኢብኑል አጅሙሕ የተባለ ሰው ሊሰልም ችሏል። ታላቁ ነቢይ መዲና ከደረሱ ጀምሮ ሙዓዝ በተቻለው መጠን አይለያቸውም ነበር። ቁርአንና ሸሪዓን ከነቢዩ ዓለይሂ ሰላቱ ወሰላም አጥንቷል። ምሁር ለመሆንም በቅቷል። ሙዓዝ በሄደበት ቦታ ሁሉ አወዛጋቢ የሕግ ጥያቄዎች ይቀርቡለት ነበር። ምሁርነትን የሚያረጋግጥ የምስክርነት ቃል ያገኘው ከራሳቸው ከነቢዩ ዓለይሂ ሰላቱ ወሰላም ነበር። ሐላልና ሐራምን ነገሮችን በተመለከተ አቻ የሌለው ምሁር ሙዓዝ ኢብኑ ጀበል ነው በማለት መስክረውለታል ነቢያችን ዓለይሂ ሰላቱ ወሰላም። ሙዓዝ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡማ ካበረከታቸው ታላቅ አስተዋጽኦዎች አንዱ በነቢዩ ዓለይሂ ሰላቱ ወሰላም የህይወት ዘመን ቁርአንን ከሰበሰቡት 6 ሰዎች መካከል መሆኑ ነው። ሶሓቦች አዋቂውን ሙዓዝ በታላቅ አክብሮትና ፍቅር ይመለከቱት ነበር። ነቢዩ ሙሐመድና ሁለቱ ተከታታይ ኸሊፋዎቻቸው ይህንን ትልቅ ተሰጦና ኃይል ለኢስላም ግልጋሎት አውለውታል። ከመካ ነፃ መውጣት በኋላ ነገደ ቁረይሽ በነቂስ ኢስላምን ተቀበለች። በዚህ ወቅት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የኢስላምን መሰረቶችና የሕግጋቱን ቃላትና መንፈስ ማሳወቅ የሚያስችላቸው መምህር ማስፈለጉን ወዲያውኑ ተረዱት። ከዚያም ዒታብ ኢብኑ ኡሰይድ ምክትሉ አድርገው ሙዓዝን ከሱ ጋር ቆይቶ መካውያኑ ቁርአንንና የኢስላምን ስርዓት እንዲያስተምር መደቡት። ነቢዩ ወደ መዲና ከተመለሱ ከጥቂት ጊዜ በኋላ የየመን ነገስታት መጥተው ከህዝቦቻቸው ጋር ኢስላምን የተቀበሉ መሆናቸውን ለነቢዩ አስታወቁ። የሚያስተምራቸው መምህራን እንዲመድቡላቸውም ጠየቁ። ለዚህ ከፍተኛ ኃላፊነትም በሙዓዝ የሚመራ ግብረ ኃይል ወደ የመን ላኩ። መሪውን ሙዓዝ ኢብኑ ጀበልን ከመሄዱ በፊት ግን የሚከተሉትን ጥያቄዎች አቅርበውለት ነበር። በህዝቦች መካከል ምንን መሰረት በማድረግ ነው የምትፈርደው? የአላህን ኪታብ ወይም መጽሐፍ መሰረት በማድረግ ሙዓዝ መለሰ። ያንን ችግር በተመለከተ በቁርአን ምንም ነገር ካጣህስ? በአላህ ነቢይና ሱና መሰረት አለ ሙዓዝ። በዚህስ ውስጥ እንደዚሁ መፍትሄ ካጣህስ? የራሴን ትክክለኛ ፍርድ ለመስጠት አእምሮዬን አሰራዋለሁ፣ እጅቲሃድ አደርጋለሁ። ነቢዩም በዚህ መልስ ረክተው ምስጋና ለአላህ ይገባው፣ የነቢዩን ልዩ ልዑክ ነቢዩን ወደሚያረካ መልስ የመራው ለሆነ ጌታ አሉ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ራሳቸው ለዚህ የብርሃንና የነፃ መውጫ መመሪያ ልዑካን ቡድን አሸኛኘት አድርገውለታል። ከሙዓዝ ጎን ለጎን የተወሰኑ ርቀቶችን ተራምደዋል። በመጨረሻም ለሙዓዝ፣ ሙዓዝ ሆይ፣ ምናልባት ከዚህ ዓመት በኋላ ላታገኘኝ ትችላለህ። ስትመለስ የምታየው መስጊዴንና መቃብሬን ሊሆን ይችላል አሉት። ሙዓዝ ስቅስቅ ብሎ አለቀሰ። አብረውትም ያሉት እንደዚሁ ተንሰቀሰቁ። ከሚወዳቸው ነቢይ ዓለይሂ ሰላቱ ወሰላም የመነጠል ከፍተኛ የሐዘን ስሜት ልቡን በረበረው። ይህ የነቢዩ ትንቢት ትክክል ነበር። ከዚያች ጊዜ በኋላ ሙዓዝ አይኖቹ ነቢዩን አላዩም። ሙዓዝ ከየመን ተልእኮውን ጨርሶ ሳይመጣ አረፉ። ሙዓዝ መዲና ሲመለስ ያቺ የተባረከች ከነቢዩ ጋር አብሮ የመሆን ዕድል ከእንግዲህ አለመገኘቷን ሲያይ ማልቀሱና መንሰቅሰቁ የሚጠየቅ አይሆንም። በዑመር ረዲየላሁ ዐንሁ ዘመነ ኸሊፋ ሙዓዝ ለበኑ ኪላብ ነገድ ድጎማቸውንና ከሀብታሞቻቸው የሚወጣውን ምጽዋት ለድሆቻቸው ለማከፋፈል ተልኮ ነበር። ስራውን ካጠናቀቀ በኋላ ግላሱን አንገቱ ላይ አድርጎ ባዶ እጁን ወደ ቤቱ ተመለሰ። ሚስቱ ባለስልጣኖች ለቤተሰቦቻቸው ይዘዋቸው የሚመለሱት ስጦታዎች የት አሉ ስትል ጠየቀችው። እሱም ንቁ ተቆጣጣሪ ነበረኝ፣ አጥብቆ የሚቆጣጠረኝ ብሎ መለሰላት። በነቢዩና በአቡበክር የታመንክ ሰው ነበርክ። አሁን ዑመር መጥቶ አንተን የሚቆጣጠር ተቆጣጣሪ አስከተለ ስትል በመደነቅ ቁጣዋን ገለጸች። ነገሩን ከዑመር ረዲየላሁ ዐንሁ ቤተሰቦች ለሆኑ ሴቶች በምሬት ስለነገረቻቸው ወሬው ለዑመር ረዲየላሁ ዐንሁ ደረሳቸው። ዑመርም ሙዓዝን አስጠርተው እኔ አንተን የሚቆጣጠር ተቆጣጣሪ ልኬብሃለሁን አሉት። እሱም አይ የለም አላኩም አሚር አልሙእሚኒን፣ ነገር ግን ያኔ ስትጠይቀኝ ያገኘሁት ምክንያት እሱም ብቻ ነበር ብሎ መለሰላቸው። በሁኔታው ዑመር ሳቁና ይህ እንደሚያስደስትህ ተስፋ አደርጋለሁ ብለው የሆነ ስጦታ ሰጡት። በዑመር ዘመነ ኸሊፋ የሶርያው አስተዳዳሪ የዚድ ኢብኑ አቡ ሱፊያን የሚከተለውን መልእክት ለኸሊፋው ላከ። አሚር አልሙእሚኒን ሆይ፣ የሶርያ ሕዝብ ብዙ ነው፣ ከተሞቹን አጥለቅልቋቸዋል። ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሩ መምህራን ያስፈልገዋል። ከዚህ በኋላ ዑመር በነቢዩ ጊዜ የነበሩና ቁርአንን የሰበሰቡ አምስት ሰዎች መረጡ። ሙዓዝ ኢብኑ ጀበል፣ ዑባዳህ ኢብኑ ሳሚት፣ አቡ አዩብ አልአንሳሪ፣ ኡበይ ኢብኑ ከዕብና አቡ ደርዳ ነበሩ ተመራጮቹ። ሰበሰቧቸው። በሶርያ የሚገኙ ወንድሞቻችሁ ቁርአንን የሚያቀሩና የኢስላምን ስርዓት የሚያስተምሯቸው ሰዎች በመላክ እንድረዳቸው ጠየቁኝ። አላህ ይባርካችሁና ሶስት ሰዎችን ከመካከላችሁ ምረጡልኝ። ነገሩን ለምርጫ ካላቀረባችሁት ከመካከላችሁ እራሴ ሶስት ሰዎችን እመርጣለሁ አሉ ዑመር። ምን ለዚህ ምርጫ ያስፈልጓል ሲሉ ጠየቁ ተሰባሳቢዎቹ። አቡ አዩብም በጣም ሽማግሌ ነው፣ ኡበይም በሽተኛ ነው። ይህ ደግሞ ሶስታችንን ብቻ ያስቀረናል። በዚህ ተስማሙ። ሶስታችሁም መጀመሪያ ወደ ሒምስ ሂዱ። እዚያ ባሉት ህዝቦች ሁኔታ ከረካችሁ አንደኛችሁ ሒምስ ቀርቶ የተቀራችሁት ወደ ደማስቆና ፍልስጤም ይሂድ የሚል ትዕዛዝ ተነገራቸው። በትዕዛዙ መሰረት ዑባዳህ ኢብኑ ሳሚት በሒምስ ሲቀር፣ አቡ ደርዳ ወደ ደማስቆ፣ ሙዓዝ ደግሞ ወደ ፍልስጤም ተጓዙ። ሙዓዝ ፍልስጤም ውስጥ ነበር በጠና የታመመው። ወደ ሞት አፋፍ ሲቀርብም ፊቱን ወደ ካዕባ አዙሮ ሞት እንኳን ደህና መጣህ፣ የጠፋ እንግዳ ከረዥም ጊዜ መጥፋት በኋላ መጥቷል ሲል ተደምጧል። ወደ ሰማይ እየተመለከተም ዓለምን አልፈልጋትም፣ የሕይወት ቆይታዬም መራዘሙን አልፈልግም። ጌታዬ አማኝ ነፍስን እንደምትቀበል ነፍሴን በእዝናት ተቀበላት።
ሲል ፈጣሪውን ተማጸነ። እነሆ ታላቁ ሶሓባና በአላህ መንገድ ስደተኛ የሆነው ሙዓዝ ኢብኑ ጀበል ረዲየላሁ አንሁ በዚህ ሁኔታ ከቤተሰቦቹና ከትውልድ ቀየው ርቆ በጌታው መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር አረፈ። አላህ መልካም ስራቸውን ይውደድላቸው፣ እኛም በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።